ገና ለገና የአንድ አምላክን ትምህርት argue ያደረጉ እየመሰላቸው ኢየሱስ ክርስቶስ የት ቦታ ላይ ነው እኔ በቃ እየዞረ አባት ነኝ እኔ አባት ነኝ እያለ የዞረበት ቦታ አሳዩኝ ይላል። የነገስታት ንጉስ ነኝ የጌቶች ጌታ ነኝ ብሎ እያለ የዞረበት ቦታ አለ? ሊቀ ካህን ነኝ ብሎ የዞረበት ቦታ አለ? አልዞረም እኮ። ስላልሆነ ግን አይደለም። እግዚአብሔር ይመስገን ክብሩን ጥሎ ስለመጣ ራሱ ዝቅ ስላደረገ ለክብሩ አይደለም በምድር ላይ ይሰራል። ኢየሱስ ሁሉን የሚገዛ ጌታ ነው ብለህ ከተቀበልክ በኋላ አባት ግን አይደለም እያልክ መከራከር አትችልም። ወይ ሁሉን የሚገዛ ጌታ አይደለም ብለህ ነው መከራከር ያለብህ። አይ አካላት በሉ ማንነት በሉ ማለት ጀምሯል። ወይም persons በሉ ይላሉ። የፈለጋችሁትን በሉ። አንዱ person ሶስት person አለ ካላችሁ እንግዳው መምህራችን የሚሆነው ስንት ነው? አንዱ person ብቻ ነው። መምህራችሁ አንዱ ነው ብሏል። አባታችሁ አንዱ ነው ተብሏል። ሊቃችሁ አንዱ ነው ተብሏል። ስለዚህ ሌሎቹ person የምትሏቸው ምንድን ነው የምታስገቧቸው? መምህር መሆን አይችሉም፣ አባት መሆን አይችሉም፣ ሊቅ መሆን አይችሉም። ታዲያ ምንድን ናቸው? ለምንድን ነው ታዲያ ኢየሱስ ክርስቶስ በምድር ላይ ያለ አባት አባት መባል ያልፈለገው ካልን ምንድን ነው ያለው? በምድር ላይ አባት ብላችሁ አትጥሩ አለ። ስለዚህ ኢየሱስ ክርስቶስ በምድር ላይ አባት ተብሎ ሊጠራ ሳይሆን የፈለገው ኢየሱስ ይመስገን የሰው ልጅ በምድር ላይ ምን ለመሆን የመጣው? ሊያገለግልና ለብዙዎች ራሱን ቤዛ ሊያደርግ። የነገስታት ንጉስ ነኝም ብሎ አያውቅም። የነገስታት ንጉስ ስላልሆነ ግን አይደለም። ማንም አይከራከርም በዚህ። ኢየሱስ እኮ የነገስታት ንጉስ ነው አዎ ይላሉ ሁሉ። የት ቦታ ላይ ግን ኢየሱስ ክርስቶስ በምድር ላይ ያለ የት ቦታ ላይ ነው እኔ የነገስታት ንጉስ ነኝ ብሎ ተናግሮ የሚያውቀው? በሉኝስ ብሎ ያውቃል? የጌቶች ጌታ ነኝስ በሉኝ ብሎ ያውቃል? አማኑኤል ማለት የእግዚአብሔር ልጅ ከኛ ጋር ሆነ ማለት ሳይሆን እግዚአብሔር ከኛ ጋር ሆነ ማለት ነው።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ ይሆናል፣ ለዓለም ብርሃን ይበራል።
እናንተ ግን ይላል መሆን ያለበት ብሎ ያስቀመጠው ነገር አለ። እናንተ ግን መምህር ተብላችሁ አትጠሩ፣ መምህራችሁ አንድ ስለሆነ። እናንተም ሁላችሁ ወንድማማች ናችሁ፣ አባታችሁ አንዱ እርሱም የሰማዩ ነውና በምድር ላይ ማንንም አባት ብላችሁ አትጥሩ። ሊቃችሁ አንድ እርሱም ክርስቶስ ነውና ሊቃውንት ተብላችሁ አትጠሩ ይላል። እግዚአብሔር ይባረክ። እንግዲህ እዚህ ላይ ሶስት ነገሮች ተቀምጠዋል። ስለዚህ ቃል እግዚአብሔርን በጣም አመሰግናለሁ። ምን ውስጥ እንደሚያስገቡት ሌሎች ከዚህ እምነት እኔና እናንተ ከተገለጠልን እግዚአብሔር ከረዳን እውነት ውጭ ያሉ ሰዎች ይህንን ምን እንደሚያደርጉት እኔ አላውቅም። ይህ ክፍል አንድ መምህር፣ አንድ አባትና አንድ ሊቅ አለ ነው የሚለው። እግዚአብሔር ይባረክ። አንድ መምህር አለ፣ አንድ አባት አለ፣ አንድ ሊቅ አለ። ስለዚህ አንድ መምህር ስለሆነ ያለው ሁልጊዜ መምህራችን እርሱ ነው በሉ ነው የሚለው። ቅድም ነግሬያቸዋለሁ። የመምህርነት ጸጋ ነው እንጂ እግዚአብሔር የሚሰጠው በእኛም ቢሆን ሆኖ የሚያስተምረው እግዚአብሔር ነው። መምህሩ ሁል ጊዜ ስንት ነው? አንድ ብቻ ነው። እሱ ማን ነው? እግዚአብሔር ነው። ልጆችሽ ከእግዚአብሔር የተማሩ ይሆናሉ ይላል ኢሳይያስ 54 ላይ። ኢየሱስ ክርስቶስ ይባረክ። አስተማሪያችን ሁሌ አንድ ነው፣ እግዚአብሔር ነው። እዚህ ላይ እንደው ሳላነሳው ማላልፈው ነገር እኔም እናንተም እግዚአብሔር እንድናመሰግነው የሚያስፈልግ ጉዳይ አለና እሱን ማንሳት የግድ ይሆናል። መምህር አንድ ከሆነ እንዴት አድርጎ ነው አብና ወልድ ሁለት የተለያዩ አካላት ናቸው ብሎ ማስተማር የሚቻለው? እግዚአብሔር ይመስገን። አንድ መምህር ነው ካሉ በኋላ ስለ ሁለት አካላት ማስተማር አይቻልም። ወይም ይህንን ጥቅስ አንብበውት አያውቁም ማለት ነው። በጣም ብዙ የሃይማኖት አስተማሪዎች ነን የሚሉ ሰዎች ይህንን መጽሐፍ በእጃቸው ተሸክመው እየዞሩ ነገር ግን ሁለት እና ሶስት አካላት አሉ ብሎ ያስባሉ። አብና ወልድ ሁለት የተለያዩ አካላት ከሆኑ እንዴት አንድ መምህር ብቻ ሊኖር ይቻላል? ኢየሱስ ክርስቶስ ይመስገን። አንድ መምህር ነው ያለዋል። ማን ነው የአንድ መምህር? ያዙት በልባችሁ፣ እንመጣበታለን።
ሁለተኛው አንድ አባት ነው ይላል። አባታችሁ አንድ፣ አባታችሁ አንዱ እርሱም የሰማዩ ነውና በምድር ላይ ማንንም አባት ብላችሁ አትጥሩ። አባታችሁ አንዱ የሰማዩ ነው። እሺ፣ አባታችን አንድ ከሆነ፣ አባት አንድ ብቻ ከሆነ እንዴት አድርጎ ነው አብና ወልድ የተለያዩ አካላት ከሆኑ በምን በኩል አልፎ ነው አንድ አባት ሊሆን የቻለው? አንዳንድ ጊዜ ይህን ጥቅስ ያነበበ ሰው ኢየሱስ ክርስቶስ ብዙ ጊዜ በምድር ላይ ሲመላለስ በሰውነቱ በአገልጋይነቱ ነው የተመላለሰው። ለምን በምድር ላይ ያለ አባቴ አባቴ በሉኝ አላለም ይላሉ። በምድር ላይ እኮ ማንም አባት ብላችሁ አትጥሩ አለ። ምድር ላይ እስካለ ድረስ እግዚአብሔር ይመስገን ምድር ላይ መኖሩን ነው የሚያሳየው። አባት አለመሆኑን ሳይሆን ኢየሱስ በምድር ላይ መኖሩን ነው ያ የሚያሳየው። በምድር ላይ ያለ እኮ አባት አባት በሉኝ እኮ ብሎ ተጨቃጭቆ አያውቅም ይላሉ። ያ እኮ የሚያሳየው ኢየሱስ አባት አለመሆኑን ሳይሆን ምድር ላይ መኖሩን ነው የሚያሳየው። ምክንያቱም በምድር ላይ አባት አትበሉ አባታችሁ የሰማዩ ነው አለ። እመለስበታለሁ እዚህ። ሶስተኛው ሊቅ፣ ሊቃችሁም አንድ ነው አለ። አብና ወልድ የተለያዩ አካላት ከሆኑ እንዴት አንድ ሊቅ ብቻ ይኖራል? ወይም ሁለት አካል ኖሮ አንደኛው አካል ሊቅ አንደኛው አካል ደግሞ ሊቅ ያልሆነ ነው? እንዴት አድርገው ነው ይሄን ሊያስማሙ የሚችሉት? እግዚአብሔር ይመስገን። ስለ መምህር ስንመጣ መምህር መሆን የሚችለው እግዚአብሔር ብቻ ነው። አንደኛውን ቅድም ከኢሳይያስ መጽሐፍ 48 ላይ አንብበናል። እኔ የሚረባችሁን ነገር የማስተምርህ፣ እኔ የሚረባህን ነገር የማስተምርህ፣ በምትሄድባትን መንገድ የምመራህ አምላክህ እግዚአብሔር ነኝ አለ። ስለዚህ መምህር እግዚአብሔር ብቻ ነው። መምህራችሁ አንድ ነው አለ። መምህራችሁ አንድ ነው ሲል ማነው ያ አንዱ መምህር? እግዚአብሔር ነው። ኢሳይያስ መጽሐፍ 54ም ላይ እንዲሁ በቃሌ ጠቅሼ አልፌዋለሁ፣ ግን ብናነበው ኢሳይያስ መጽሐፍ ምዕራፍ 54፣ ኢሳይያስ 54 ምን ይላል? እግዚአብሔር ይመስገን። ቁጥር 13 ላይ ልጆችሽም ሁሉ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል ይላል። እግዚአብሔር ይመስገን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ። ስለዚህ አስተማሪያችን ማን ነው? እግዚአብሔር ነው። ኢየሱስ ክርስቶስ እግዚአብሔር ራሱ ካልሆነ በስተቀር ደግሞ አስተማሪ መሆን አይችልም። ምክንያቱም አስተማሪ ማን ስንት ነው ተብለናል? አንድ ነው። መምህራችሁ አንድ ነው ተብሏል እንጂ ኢየሱስ ተጨማሪ መምህር ሊሆን አይችልም። ተጨማሪ መምህር የለም። አንድ መምህር ነው ያለው፣ እርሱም እግዚአብሔር ነው። ኢየሱስ ክርስቶስ መምህር ነው ያልነው ራሱ እግዚአብሔር ስለሆነ ነው። ኢየሱስ ራሱ እግዚአብሔር ካልሆነ መምህር ሊሆን አይችልም። ምክንያቱም መምህራችን አንድ ብቻ ነው፣ እሱም እግዚአብሔር ነው ተብሎ ተጽፏል። ኢየሱስ ክርስቶስ መምህራችን ነው ማለት ትርጉሙ ምንድን ነው? አንተ እግዚአብሔር ነህ ማለት ነው። እዚህ ነው መጽሐፍ ቅዱስ ኢየሱስን አማኑኤል የሚለው። አማኑኤል ማለት የእግዚአብሔር ልጅ ከኛ ጋር ሆነ ማለት አይደለም። አይደለም። የእግዚአብሔር ልጅ የሚለው አካሉን የሚታይ ገጽታውን የሚያመለክት ክፍል ነው። ብዙ ጊዜ አይተናል። ይሄን መጥምቁ ዮሐንስን ይህ የምወደው ልጄ ነው ብሎ ያለው የሚጠመቀውን እዛ ውሃ ውስጥ ከእሱ ጋር የገባውን አካል ነው እንጂ መለኮትን አይደለም ልጄ ነው የተባለው። ስለዚህ የሚታይ የሚዳሰስ የሚጨበጥ የሚጠመቀው አካል የእግዚአብሔር ልጅ ነው። ያ የሚታይ የሚዳሰስ የሚጨበጥ physical body ነው። እግዚአብሔር የምንለው ደግሞ መንፈስ ነው። ስለዚህ ኢየሱስ ክርስቶስ የእግዚአብሔር ልጅ ብቻ ሳይሆን ራሱ እግዚአብሔር ነው። ስለዚህ ነው አማኑኤል የተባለ። አማኑኤል ማለት የእግዚአብሔር ልጅ ከኛ ጋር ሆነ ማለት ሳይሆን እግዚአብሔር ከኛ ጋር ሆነ ማለት ነው። እግዚአብሔር ከኛ ጋራ በመሆኑ ምክንያት ኢየሱስ መምህራችን ነው። እግዚአብሔር ይባረክ። በዮሐንስ ወንጌል ምዕራፍ 13፣ ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ ምን ይላል መጽሐፍ ቅዱስ ሲናገር? ዮሐንስ ወንጌል ምዕራፍ 13 እግዚአብሔር ይመስገን ከቁጥር 12 ጀምሬ ላንብብላችሁ። እግራቸውንም አጥቦ ልብሱንም አንስቶ ዳግመኛ ተቀመጠ።
እንዲህም አላቸው፣ ያደረግኩላችሁን ታስተውላላችሁ? እናንተ መምህርና ጌታ ትሉኛላችሁ፣ መምህርና ጌታ ትሉኛላችሁ፣ እንዲሁ ነኝና መልካም ትላላችሁ። እንግዲህ እኔ ጌታና መምህር ስሆን እግራችሁን ካጠብኩ እናንተ ደግሞ እርስ በርሳችሁ እግራችሁን ትተጣጠቡ ዘንድ ይገባችኋል። ስለዚህ ኢየሱስ ምንድን ነው አለ? እኔ ጌታና መምህር ነኝ አለ። እግዚአብሔር ይመስገን። ስለዚህ እግዚአብሔር ነው ማለት ነው። መምህራችሁ አንድ እርሱም የሰማዩ ነው ብሏል። ስለዚህ አንዱ መምህራችን ኢየሱስ ከሆነ ሌላ መምህር ሊኖር አይችልም። አለ ከተባለም ሌላ ተማሪ ነው የሚኖር። መምህር አንድ ነው። ስለዚህ መምህራችሁ እኔ ነኝ ኢየሱስ ካለ ሌላው ተማሪ ነው። ስለዚህ ምን ማለት ነው? አብ ከኢየሱስ ክርስቶስ በተለየ አካል የሚኖር ሌላ አብ የሚባል ማንነት አለ ማለት ስድብ ነው የሚሆነው። ለምን? ተማሪ ነዋ። አስተማሪ አንድ ነው፣ መምህር አንድ ነው፣ እሱም ኢየሱስ ነው። እኔ ጌታና መምህር ነኝ አለ ኢየሱስ። ስለዚህ ኢየሱስ መምህራችን፣ ጌታችን፣ አማኑኤላችን ራሱ እግዚአብሔር ከኛ ጋር የሆነው ከሆነ ከኢየሱስ ክርስቶስ ውጪ የሆነ ሌላ አካል አለ እግዚአብሔር የሚባል አብ የሚባል አለ ካሉ እሱ እንግዲህ ተማሪ ነው። እግዚአብሔር ይመስገን እንጂ መምህር የሆነ ሁለት እና ሶስት መምህር የለም። ኢየሱስ መምህር ነው ካለን ኢየሱስ እግዚአብሔር ነው ማለት ነው። አስተማሪ እግዚአብሔር ብቻ ስለሆነ። ሁለተኛው ላይ ደግሞ አባታችሁ አንድ ነው አለ። እግዚአብሔር የተመሰገነ ይሁን። በኢሳይያስ መጽሐፍ 9 ምዕራፍ 9 ቁጥር 6 ሁላችሁም እንደምታውቁት ኢየሱስ ክርስቶስ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት ተብሎ ተጠርቷል። ስለዚህ አባታችን ነው። እንዲሁም ደግሞ በአንደኛ ጴጥሮስ ላይ ምዕራፍ 1 አንደኛ ጴጥሮስ ምዕራፍ 1 ቁጥር 17 ላይ እንደዚህ ይላል። እግዚአብሔር ይባረክ። ለሰው ፊት ሳያዳላ፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 17 ለሰው ፊት ሳያዳላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ ብትጠሩ በእንግድነታችሁ ዘመን በፍርሃት ኑሩ ይላል። ለሰው ፊት ሳያዳላ ለእያንዳንዱ እንደ ስራው የሚፈርደውን አባት ብላችሁ ጥሯል። ስለዚህ ለእያንዳንዱ እንደ ስራው የሚፈርደው ምን ተብሎ ይጠራል? አባት። እግዚአብሔር ይመስገን። ስለዚህ ኢየሱስ ክርስቶስ አባት ስለሆነ ነው ለእያንዳንዱ እንደ ስራው እፈርድ ዘንድ ዋጋዬ ከኔ ጋር አለ አለ። ራእይ መጽሐፍ ምዕራፍ 22 ቁጥር 12። ስለዚህ ኢየሱስ ክርስቶስ ለእያንዳንዱ እንደ ዋጋው የሚከፍለው ኢየሱስ ከሆነ ኢየሱስ ምንድነው ማለት ነው? አባታችን ነው ማለት ነው። እግዚአብሔር ይባረክ። አባታችን። ስለዚህ ኢየሱስ አባታችን ከሆነ ያለው አባት አንድ ነው። ለምንድን ነው ታዲያ ኢየሱስ ክርስቶስ በምድር ላይ ያለ አባት አባት መባል ያልፈለገው ካልን ምንድን ነው ያለው? በምድር ላይ አባት ብላችሁ አትጥሩ አለ። ስለዚህ ኢየሱስ ክርስቶስ በምድር ላይ አባት ተብሎ ሊጠራ ሳይሆን የፈለገው ኢየሱስ ይመስገን የሰው ልጅ በምድር ላይ ምን ለመሆን የመጣው? ሊያገለግልና ለብዙዎች ራሱን ቤዛ ሊያደርግ ነው የመጣው። ስለዚህ ከመጣበት ዓላማ አንጻር ነው የአባትነት ጉዳይ ያላገነነው እንጂ አባት ስላልሆነ አይደለም። እግዚአብሔር ይመስገን። የነገስታት ንጉስ ነኝም ብሎ አያውቅም። የነገስታት ንጉስ ስላልሆነ ግን አይደለም። ማንም አይከራከርም በዚህ። ኢየሱስ እኮ የነገስታት ንጉስ ነው አዎ ይላሉ ሁሉ። የት ቦታ ላይ ግን ኢየሱስ ክርስቶስ በምድር ላይ ያለ የት ቦታ ላይ ነው እኔ የነገስታት ንጉስ ነኝ ብሎ ተናግሮ የሚያውቀው? በሉኝስ ብሎ ያውቃል? የጌቶች ጌታ ነኝስ በሉኝ ብሎ ያውቃል? አያውቅም። ስላልሆነ ግን አይደለም። በጣም ትልቅ ስህተት ነው። አንዳንድ ሰዎች እንደሱ አይነት ጥያቄ ሲሰሙ ይሰማል። በጣም ትልቅ ስህተት ነው የሚሳሳቱት። ገና ለገና የአንድ አምላክን ትምህርት አርጊው ያደረጉ እየመሰላቸው ኢየሱስ ክርስቶስ የት ቦታ ላይ ነው እኔ በቃ እየዞረ አባት ነኝ እኔ አባት ነኝ እያለ የዞረበት ቦታ አሳዩኝ ይላል። የነገስታት ንጉስ ነኝ የጌቶች ጌታ ነኝ ብሎ እያለ የዞረበት ቦታ አለ? ሊቀ ካህን ነኝ ብሎ የዞረበት ቦታ አለ? አልዞረም እኮ። ስላልሆነ ግን አይደለም። እግዚአብሔር ይመስገን ክብሩን ጥሎ ስለመጣ ራሱን ዝቅ ስላደረገ ለክብሩ አይደለም በምድር ላይ የሰራው።
ማንነቱ ግን ስላልሆነ አይደለም። እግዚአብሔር ይመስገን። የጌቶች ጌታና የነገስታት ንጉስ የሚል ስም ተጽፎበታል ይላል ራእይ መጽሐፍ ምዕራፍ 19 ቁጥር 11 ላይ። ራእይ ምዕራፍ 17 ቁጥር 14 ላይ በጉ የጌቶች ጌታና የነገስታት ንጉስ ስለሆነ ድል ነሳቸው ይላል። የጌቶች ጌታ ነው፣ የነገስታት ንጉስ ነው። በምድር ላይ ግን ኢየሱስ ሲመላለስ አንድም ቀን የጌቶች ጌታ በሉኝ፣ የነገስታት ንጉስ በሉኝ እያለ አልዞረም። ይህንን ኢየሱስ ክርስቶስ የጌቶች ጌታ በሉኝ፣ የነገስታት ንጉስ በሉኝ እያለ ስላልዞረ የነገስታት ንጉስ ስላልሆነ ግን አይደለም። የመጣበት ዓላማ ያ ስላልሆነ ነው። የነገስታት ንጉስ መሆኑን ለመግለጽ አይደለም የመጣው። የጌቶች ጌታ መሆኑን ለመናገር አይደለም የመጣው። እዚህ የመጣው የጠፋውን አዳም ለማዳን ነው፣ ዋጋ ለመክፈል ነው፣ ራሱን ለማዋረድ ነው፣ ዝቅ ለማድረግ ነው የመጣው። በሰው ምሳሌ ሆኖ ራሱን ባዶ አደረገ። ለመስቀል ሞት እንኳን አሳልፎ ራሱን ሰጠ። ባዶ አድርጎ ራሱን ዝቅ አድርጎ ለዋጋ ስለመጣ ነው እንጂ ወደ ማንነቱ ከመጣችሁ ድንቅ መካር ነው፣ ኃያል አምላክ ነው፣ የዘላለም አባት ነው፣ የጌቶች ጌታ ነው፣ የነገስታት ንጉስ ነው። አንዱን ብቻ ፈልቅቃችሁ አይታችሁ የት ቦታ ላይ ነው ኢየሱስ ክርስቶስ አባት ከሆነ ታዲያ ለምን አባት አባት እያለ አልዞረም ይላል። እሺ የጌቶች ጌታ ከሆነ ለምን የጌቶች ጌታ እያለ አልዞረም? ለምን የነገስታት ንጉስ ነኝ እያለ ስላልሆነ ነው? አይደለም ነው። የመጣበት ዓላማ ነው። የመጣበት ዓላማ እግዚአብሔር የተመሰገነ ይሁን ራሱን ባዶ እንዲያደርግ አደረገው እንጂ አማኑኤል ነው ከኛ ጋር የሆነው። ራሱ እግዚአብሔር ነው ከኛ ጋር የሆነው። እግዚአብሔር የተባረከ ይሁን። ሌላው ኢየሱስ ክርስቶስ አባታችን ነው። ኢየሱስ አባታችን ነው። ለምን? በቆሮንቶስ መጽሐፍ ላይ በሁለተኛ ቆሮንቶስ ላይ መጽሐፍ ቅዱስ ሁለተኛ ቆሮንቶስ የሚባል መጽሐፍ ተሸክሞ እየተዞረ ኢየሱስ ክርስቶስ አባታችን አይደለም እያሉ መከራከር አይቻልም። እንደዚህ ይላል። ቁጥር 16 ላንብብላችሁ። ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለ? እኛ የሕያው እግዚአብሔር ቤተ መቅደስ ነንና። እንዲሁ እግዚአብሔር ተናገረ እንዲህ ሲል በእነርሱ እኖራለሁ፣ በመካከላቸውም እመላለሳለሁ፣ አምላካቸውም እሆናለሁ፣ እነርሱም ሕዝቤ ይሆናሉ። ስለዚህ ጌታ ከመካከላቸው ውጡና የተለያችሁ ሁኑ ይላል። ማን? ሁሉንም የሚገዛ ጌታ። ልብ አድርጉ። ሁሉን የሚገዛ ጌታ። ሁሉን የሚገዛ ጌታ ምን አለ? ሁሉንም የሚገዛ ጌታ እኔም እቀበላችኋለሁ፣ ለእናንተም አባት እሆናለሁ፣ እናንተም ለእኔ ወንድ ልጆችና ሴት ልጆች ትሆናላችኋል። ስለዚህ አባት ተብሎ የሚጠራው ማን ነው? ሁሉን የሚገዛ ጌታ ነው። ስለዚህ አንድን ነገር አንድን ማንነት ሁሉን የሚገዛ ጌታ ነው ብላችሁ ከተቀበላችሁ በኋላ አባት ግን አይደለም የሚባል ክርክር ዝም ብሎ ጨዋታ ነው። ዝም ብሎ መንፈሳዊ ቀልድ ነው። ሁሉን የሚገዛ ጌታ ነው ብለህ ካልከው ያ ሁሉን የሚገዛ ጌታ ምንድን ነው እያልክ ነው? አብ ነው እያልክ ነው። ይህንን የማይረዱ ብዙ የሃይማኖት መምህራን ነን የሚሉ ሰዎች አሉ። ኢየሱስ ሁሉን የሚገዛ ጌታ ነው ብለህ ካልክ ምን እያልከው ነው? አብ ነህ እያልከው ነው። ምን እያለ ነው እዚህ ላይ? ሁሉንም የሚገዛ ጌታ ምን ይላል? እኔ እቀበላችኋለሁ፣ ለእናንተም አባት እሆናለሁ፣ እናንተም ለእኔ ወንዶችና ሴቶች ልጆች ትሆናላችሁ። ስለዚህ ራእይ መጽሐፍ ላይ ምዕራፍ 1 ቁጥር 8 ምንድን ነው የሚለው? ያለ የነበረ ሁሉንም የሚገዛ ያለ የነበረ የሚመጣ ሁሉንም የሚገዛ ጌታና አምላክ እኔ ነኝ አይልም? ራእይ መጽሐፍ ምዕራፍ 1 ቁጥር 8 ላይ ሁሉንም የሚገዛ ጌታና አምላክ እኔ ነኝ አለ ኢየሱስ። ማን ነኝ እያለ ነው? አብ ነኝ፣ አባታችሁ ነኝ እያለ ነው። ምክንያቱም ሁሉን የሚገዛ ጌታ ምናችሁ ነው ተብሏል። ሁሉን የሚገዛ ጌታ ለእናንተ አባት ሆናለሁ፣ እናንተም ለእኔ ወንዶችና ሴቶች ልጆች ትሆናላችሁ። ስለዚህ ኢየሱስ ሁሉን የሚገዛ ጌታ ነው ብለህ ከተቀበልክ በኋላ አባት ግን አይደለም እያልክ መከራከር አትችልም። ወይ ሁሉን የሚገዛ ጌታ አይደለም ብለህ ነው መከራከር ያለብህ። አይ አካላት በሉ ማንነት በሉ ማለት ጀምሯል። ወይም persons በሉ ይላሉ። የፈለጋችሁትን በሉ። አንዱ person ሶስት person አለ ካላችሁ እንግዳው መምህራችን የሚሆነው ስንት ነው? አንዱ person ብቻ ነው። መምህራችሁ አንዱ ነው ብሏል። አባታችሁ አንዱ ነው ተብሏል። ሊቃችሁ አንዱ ነው ተብሏል። ስለዚህ ሌሎቹ person የምትሏቸው ምንድን ነው የምታስገባቸው? መምህር መሆን አይችሉም፣ አባት መሆን አይችሉም፣ ሊቅ መሆን አይችሉም። ታዲያ ምንድን ናቸው?
እግዚአብሔር የተመሰገነ። ስለዚህ ከሁሉ ነገር ውጭ የሆነ የተሳሳተ አስተሳሰብ ነው። ያ በአንድ አምላክ ሚስጥር ውስጥ ግን ካያችሁ መምህራችሁ አንድ ነው ሲል እሱም ኢየሱስ ነው ብሎ ሲል ችግር የለውም። በስጋ የተገለጠ እግዚአብሔር ስለሆነ መምህሩ ኢየሱስ ነው። መምህር እኔ ጌታና መምህራችሁ ነኝ፣ መምህሩ ደግሞ አንድ ብቻ ነው ብሎ ሲል ግልጽ ነው ለኛ። እግዚአብሔር ይመስገን። ኢየሱስ ክርስቶስ የዘላለም አባት ነው። ለእያንዳንዱ እንደ ስራው መጠን የሚፈርድ አባታችሁ ነው ኢየሱስ። ሁሉን የሚገዛ ጌታ አባታችሁ ነው ኢየሱስ ሲባል ለእኛ ግልጽ ነው። እግዚአብሔር በስጋ ተገልጧልና። ሊቃችሁንም አንድ ነው ኢየሱስ ነው ሲባል አይቸግረንም። እግዚአብሔር ይመስገን። አብ በወልድ ውስጥ ስለሆነ የሚኖረው ሊቅ ያልሆነ አብ አለ ብለን አናስብም። በአብና በወልድ መካከል የአካል ልዩነት የለም፣ የገጽታ እንጂ የአካል ልዩነት የለም። ወልድ የምንለው የሚታየው፣ የሚዳሰሰው፣ የሚጨበጠው የአንዱ አምላካችን የሚታየው መለኮት ያለበት አካል ነው። አብ የምንለው ደግሞ የማይታየው፣ የማይዳሰሰው፣ የማይጨበጠው ነገር ግን በወልድ ውስጥ ሆኖ ስራውን የሚሰራው ማንነት ነው። ይሄ ነው። እኔ የምናገረውን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ስለዚህ ምስጢር እግዚአብሔርን እናመሰግነዋለን፣ እግዚአብሔርን እናከብረዋለን። እንደ ቀላል ነገርም አትዩት። እግዚአብሔር ይባረክ። እኛ የተለየን ሰዎች ስለሆንን ነው ብዬ አላስብም፣ ግን እግዚአብሔር ረድቶናል በዚህ ነገር ላይ ይህን ብዥታ አጠርቶልናል። ሌላ ብዙ የምንጸልያቸው ነገሮች፣ ብዙ ከአምላካቸው የምንፈልጋቸው ነገሮች ቢኖሩም እሱነቱን ግን ስለገለጠልን እና ስላበራልን ክብርም ምስጋናም አምልኮም ስግደትም ብንሰጥ ሲያንስ እንጂ አይበዛም። እግዚአብሔር ይመስገን። ይህን ብርሃን ስላበራልን፣ ይህን እውነት ስለገለጠልን፣ የአንድ አምላክ ምስጢር ስለታየን፣ ስለተረዳ ነው። ይሄ ከአንተ ሆኖልናልና ይሄ እኮ ባይገለጥ ኖሮ እኔም እንደ ሌሎቹ ያው የዕውር ድንብር ኑሮ መኖሪያ አይቀርም ነበረ። አንተ ስላበራልኝ ነው፣ አንተ ስለገለጥክልኝ ነው ብለን እግዚአብሔርን ማመስገን ያስፈልጋል ማለት ነው።
ወንጌል ያሸንፋል።